ጤና ይስጥልን፣ እንደምን ውላችኋል። ይህ ኑሮ በዘዴ ነው። ሰበር ዜና። የኮሮና ቫይረስ ኢትዮጵያ ውስጥ ገባም። ተሻገር ጣሰው ነኝ። የኮሮና ቫይረስ ኢትዮጵያ ውስጥ መግባቱን ጤና ጥበቃ ሚኒስቴር አስታወቀ። ዶክተር ሊያ ዛሬ በሰጡት መግለጫ እንዳስታወቁት አንድ የ48 ዓመት ጃፓናዊ በኮሮና ቫይረስ መያዙን ገልጸዋል። ጃፓናዊው ከውጭ ወደ ሀገር ውስጥ ሲገባ ቫይረሱን ይዞ መግባቱን የተናገሩ ሲሆን ማገገሚያ ማዕከልም እንደሚገኝ ነው ያስታወቁት። ዶክተር ሊያ እንደተናገሩት ከሆነም እጅን በሳሙና መታጠብ፣ ሰላምታን መቀያየር፣ አላስፈላጊ ስብሰባን ማስቀረት፣ ምልክቱ ሲታይ ወደ ሆስፒታል በፍጥነት መሄድ መፍትሄው ነው ሲሉ ነው የተናገሩት። ሙሉ መግለጫውን እንድትከታተሉ ጋብዘናል። ይህ ኑሮ በዘዴ ነው።
በጣም አስቸኳይ ጥሪያችንን ተቀብላችሁ በዚህ አጭር ጊዜ ውስጥ 1 ሰዓት 2 ሰዓት ባልሞላ ጊዜ ውስጥ ነው ጥሪ ያስተላለፍነው። በዚህ መልኩ ጥሪያችንን አክብራችሁ ስለመጣችሁ በጣም ደስ ብሎናል። በጣም ማመስገን እፈልጋለሁ። በመቀጠል ያው የኮሮና ኮቪድ-19 ላይ መግለጫ ለመስጠት ነው ይሄ መድረክ የተዘጋጀው። መግለጫውን የሚሰጡት የጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ ናቸው። እንዲሁም ከአጠገባቸው ዶክተር ኤባ አባተ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አሉ። ስለዚህ ቀጥታ ወደ መግለጫውን ዶክተር ሊያ ታደሰ ይሰጡናል። ከዛ በኋላ ምናልባት የተወሰኑ ጥያቄዎች ካሏችሁ ትጠይቁና በዚህ ወጠር ያለና ምክንያቱም የፈለግነው ቶሎ ይህንን ተደራሽ ማድረግ ስለሆነ ዓላማው፣ ያው እንደሰማችሁ ብዙ rumor ኦች ስላሉ ህብረተሰቡ ቶሎ መረጃ ማግኘት ስላለበት ወደ የሚዲያ ተቋማችሁ ተመልሳችሁ አየር ላይ እንድታውሉ ስለተፈለገ ነው ለማንሳት የፈለግነው። ይህንን ከግንዛቤ አስገብተን እንግዲህ መግለጫው ከተሰጠ በኋላ አጠር አጠር ያሉ ጥያቄዎች ካሉ ወስደን በዚሁ ነው የምንጨርሰው፣ በዚሁ ቅደም ተከተል ማለት ነው። ስለዚህ ቀጥታ ወደ ዶክተር ሊያ መለሳለሁ።
እሺ፣ እንዴት ዋላችሁ? እንደተገለጸው እንግዲህ ይህንን መግለጫ መስጠት የፈለግነው በዚህ በኮሮና ቫይረስ ወይም ኮቪድ-19 ዙሪያ ያሉ አዲስ መረጃዎችን ለማህበረሰቡ ለመስጠት ስለተፈለገ ነው። በዛሬው ዕለት፣ በዛሬ ሌሊት ማንጊያው ላይ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በኮሮና ቫይረስ ወይም ኮቪድ-19 የተያዘ አንድ ግለሰብ በኢትዮጵያ ውስጥ መገኘቱን አረጋግጧል። ለመጀመሪያ ጊዜ አንድ በቫይረሱ የተያዘ ሰው መኖሩን አረጋግጧል። ይህ ግለሰብ የ48 ዓመት ወንድ የጃፓን ዜጋ ሲሆን ወደ ኢትዮጵያ የገባው ከየካቲት 25 2012 ዓ.ም. ከቡርኪና ፋሶ ወደ አዲስ አበባ በመምጣት ሲሆን በሽታው የጀመረው ከ3 ቀን በፊት እንደሆነና በዛሬው ዕለት ደግሞ በትላንትናው ዕለት ወደ እኛ መለያ ማዕከል ገብቶ ምርመራዎች ተደርጎለት በዛሬ ሌሊት በተደረጉ ምርመራዎች በሽታው እንዳለበት ተረጋግጧል። እንግዲህ ኢትዮጵያ ይህ በሽታ ከተከሰተበት ጊዜ ጀምሮ የተለያዩ ስራዎችን፣ የቅኝት ስራዎችና የመከላከል፣ በሽታውን ከተገኘ በሽታውን የመቆጣጠር ስራዎችን ለማድረግ በርካታ ስራዎችን እየሰራ እንደነበረ ጤና ሚኒስቴርና በሕብረተሰብ ጤና ኢንስቲትዩት እንደዚሁም በብዙ ሴክተሮች ከአየር መንገድም ከሌሎች አካላትም ጋር ሆኖ በዚህ ስራዎች እንግዲህ ይሄ የመጀመሪያውን ታማሚ በእነዚህ በተዘረጉት አሰራሮች የመጀመሪያውን ታማሚ ለመለየት ተችሏል። ከዚህ በሽተኛ ጋር በዚች በነበሩት ቆይታ ውስጥ ቅርብ ንክኪ የነበራቸው ግለሰቦችም የመለየትና ክትትል የማድረግ ስራም ተጀምሯል። ታማሚውም አስቀድሞ ተዘጋጅቶ እስካሁን ሲሰራባቸው በቆየ የለይቶ ማከሚያ ማዕከል የሚገኝ ሲሆን ተገቢው የሕክምና ክትትል እየተደረገለት የሚገኝና እስካሁን ባለው ሁኔታ የከፋ የሚባል የጤና እክል ያልገጠመው፣ የሳል የትኩሳት ምልክት ቢኖረውም የከፋ ሁኔታ ላይ እንዳልሆነ እንገልጻለን። እንግዲህ ይሄ የኮሮና ቫይረስ ለመጀመሪያ ጊዜ በሀገራችን ውስጥ መገኘቱ የጀመርናቸውን እርምጃዎችና ስራዎች ይበልጥ እንድናጠናክር፣ እንደ ማህበረሰብም እንደ ሴክተሮችም እንድናጠናክር እንጂ እንድንደናገጥ ሊያደርገን አይገባም። በዚህ ምክንያት የሚመጣው መደናገጥ ወይም አጉል ፍራቻ ከበሽተኛው በባሰ ሁኔታ አደገኛ ሊሆኑ ይችላሉ። በዚህ በሽታ የሚያዙ ሰዎች እንግዲህ ይህ በሽታ ከተከሰተ ጀምሮ ዓለም አቀፍ ደረጃ እየታየ ያለው ሁኔታ በሽታው አዲስም ቢሆን በዚህ አጭር 2 ወራት ውስጥ እንደታየው ከሆነ በአብዛኛው ሰው ቀላል ህመም ከያዘው በኋላ የሚድን ሲሆን፣ ነገር ግን የተወሰኑ ቁጥራቸው የተወሰኑ ሰዎች ላይ እድሜያቸው በተለይ የገፋ ወይም ሌሎች ተጨማሪ በሽታ ያለባቸው ሰዎች ላይ ህመሙ የከፋ ሊሆን እንደሚችል፣ እስከ ሞትም ሊያደርስ የሚችል እንደሚሆን ታይቷል። የመንግስትና የጤና ሚኒስቴር ከበርካታ ሴክተሮች ጋር እንግዲህ ይህንን ስራ፣ ይህንን የመከላከል ስራ፣ እንደዚሁም በሽታው ከተከሰተ ደግሞ እንዳይሰራጭ የማድረግና ያንን እንደዛ የሚያስፈልገውን ዝግጁነት በበርካታ ሁኔታ እየሰራ ይገኛል። አሁን ባለፈው 2 ሳምንት ውስጥ በክቡር ጠቅላይ ሚኒስትር የተቋቋመ የሚኒስትሮች ብሔራዊ ኮሚቴ ይህን ስራ በበላይነት እየመራ፣ ከተለያዩ ሴክተሮች ያለው የብሔራዊ ግብረ ኃይልም ይህንን ቅንጅታዊ አሰራር እየሰራ ይገኛል። 24 ሰዓት የሚሰራም የ emergency operating center በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በየአቅጣጫው የሚሰሩትን ከመግቢያ በሮች ጀምሮ በሆስፒታሎች ላይ አስፈላጊው ዝግጅት የማድረግ ስራ፣ ለማህበረሰቡም አስፈላጊውን መረጃ በየጊዜው የመስጠት ስራ ሁሉ አቀናጅቶ ላብራቶሪ ምርመራዎች ሲያስፈልጉ በሽታው ሊኖርባቸው ይችላሉ የሚባሉ ሰዎችን በማግኘትና በመመርመር እነዚህን ስራዎች በየዕለቱ በማጠናከር ስራዎቹ እየተሰሩ ይገኛሉ። መለያ ማዕከላትና በተለይም በሽታው ከተከሰተ ደግሞ ሕክምናም ለማድረግ በሚያስችል ሁኔታ ሆስፒታልም የየካ ኮተቤ ሆስፒታልም ለዚህ ብቻ ስራ በማዘጋጀት በሚያስፈልጉ ባለሙያዎችን በማሰልጠን እና በማሟላት፣ ግብአቶችን በማሟላት ዝግጅቶችን የማጠናከር ስራ ተደርጎ ስራዎች ጀምረዋል። ተጨማሪም ለዚሁ ዝግጁነት ደግሞ ባለሙያዎችን የመቅጠር እና የማጠናከር ስራ ሂደት ተጀምሯል። ስለዚህ እንግዲህ የጤና ሚኒስቴር እና የህብረተሰብ ጤና ኢንስቲትዩት ይህንን የበሽታ ስርጭት ለመግታት እና ለመቆጣጠር ተገቢውን እርምጃ እየወሰደ መሆኑን እያረጋገጥን፣ እስካሁንም ስንናገራቸው የነበሩትን በርካታ ይህንን ለመከላከል እንደ ማህበረሰብ መውሰድ ያለብን ጥንቃቄዎች ደግሞ ይበልጥ አሁን አጠናክረን እንድንቀጥል፣ አሁንም ደግሜ መናገር የምፈልገው መደናገጥም ሳይኖር ነገር ግን እነዚህን ስራዎች አጠናክረን መቀጠል እንድንችልና የበሽታውን ስርጭት አብረን መግታት እንድንችል የበኩላችን እንድንወጣ ማህበረሰቡን ማሳሰብ እንፈልጋለን። ከዚህ ቀደም እንደምናገራቸው በተለይ ከንጽህና ጋር የተያያዙ የእጅ ንጽህናን በአግባቡ በመጠበቅ፣ ቫይረሱን አፍንጫ እጃችንን ፊታችንን ባልታጠበ እጅ ባለመንካት፣ ያ ደግሞ እጃችን ላይ ካለ አንዱ ወደ አንዱ የቫይረስ ማቀባበል ሊኖር ስለሚችል በተቻለ መጠን አለመጨባበጥ፣ ቅርብ ንክኪ አለማድረግ፣ ሰዎች በተለይ በሚበዛባቸው ቦታዎች ትልልቅ ወይም ስብሰባዎች ሊሆኑ ይችላሉ። በተለይ የህመም ስሜት ያላቸው ሰዎች ባይሄዱ ይመከራል። እነዚህንና የመሳሰሉትን መከላከያዎችን በማድረግ ትክክለኛውን መረጃዎችንም ደግሞ በዕለት ዕለት በማግኘት፣ አጠራጣሪ ነገሮች ሲኖሩም በተዘረጉት የመረጃ ምንጮች በተለይ ከጤና ሚኒስቴርም ከህብረተሰብ ጤና ኢንስቲትዩት ድረገጾችም ሆነ ከ8335 በመደወልም ተጨማሪ መረጃዎችን በማግኘት ይህንን ስርጭት ለመግታት አብረን እንድንሰራ እንጠይቃለን። አሁንም ይበልጥ አጠናክሮ ለመቀጠል የጤና ሚኒስቴርም ከህብረተሰብ ጤና ኢንስቲትዩት እንደዚሁም በአጠቃላይ የበላይ አመራሮች ይህን የሚመራ የብሔራዊ ኮሚቴውም ከጠቅላይ ሚኒስትር ጽሕፈት ቤት ጀምሮ ይህንን ነገር ለመደገፍ አስፈላጊውን በጀትን በመመደብ ስራዎች እየተሰሩ ነው። ለዚህ ዝግጅት የሚያስፈልጉት የ resource ግብአቶች አሁንም ተጨማሪ ስለሚያስፈልጉ እዛም ላይ ማፈላለግና resource ኦችን ከተለያዩ የውጭ መንግስታትም ሆነ ሀገር ውስጥ ካሉ አጋሮች ጋር የማሰባሰብ ስራም እየተሰራ ነው። ስለዚህ ይህንን በአጭሩ ስርጭቱን ለመግታት ስራዎች እየተሰሩ መሆኑን ለማስገንዘብ እንፈልጋለን። ከዚሁ ጋር ተያይዞ ሰሞኑንም በመገናኛ ብዙኃን ሲገለጽ የነበረ አንድ ጉዳይም ላይ በዚሁ ተጨማሪ መረጃ መስጠት እንፈልጋለን። ይሄም በቅርብ ጊዜ እዚህ መጥቶ የሚያውቅ የአሜሪካ የዩናይትድ ስቴትስ ወታደር ሀገሩ ከተመለሰ በኋላ ታሞ ተኝቷል፣ በኮሮና ቫይረስ እንደተያዘ ተረጋግጦ ተኝቷል የሚለው መረጃ በቅርቡ ወጥቶ እንደነበር ሁላችንም እናውቃለን። ይህንንም በተመለከተ በተቻለ መጠን ያለውን ሁኔታ ለማጣራት ከሚመለከታቸው የመንግስት አካላትም ጋር ስራዎች እየተሰሩ ይገኛል። እስካሁን ባለን መረጃ ይህ ሰው የነበረው እዚህ ኢትዮጵያ ውስጥ የነበረው ከ February 17 እስከ 21 አውሮፓውያን አቆጣጠር ሲሆን በሽታው ኖሮት ሆስፒታል ውስጥ ገብቷል ተብሎ የተገለጸው March 9 አካባቢ ነው መግለጫዎቹ የተሰሙት። ስለዚህ በተደረጉት መረጃ በዚህ ባለን መረጃ መሰረት የተለያየ ነገሮች ሊሆኑ ይችላሉ። ግልጽ አይደለም በምን መልኩ በሽታውን የያዘው፣ የት ጋር ያዘው የሚለው ነገር። እዚህ የቆየው 4 ቀን ነው። ከሌላ ቦታ ታሞ መጥቶ በዚህም ሄዶ ሊሆን ይችላል። ከዚህ በኋላ ከዚህ ከተመለሰም በኋላ ህመሙ ይዞት ሊሆን ይችላል። እዚህም በነበረበት ቆይታ ሊሆን ይችላል። እነዚህ የተለያዩ ሴናሪዮች ስላሉ እኛ በተቻለ መጠን ችግሩ ቢኖር የሚያስፈልገው እርምጃ ለመውሰድ በዋነኛነት እዚህ የነበረበት ወቅት ላይ የተለያዩ ዓለም አቀፍ ከ45 በላይ የሚሆኑ የአፍሪካ ሀገሮች የነበሩበት ስብሰባ ነበር። ስለዚህ እዚህ ተሳታፊ የነበሩትን፣ የስብሰባው ተሳታፊ የነበሩትን ሰዎች በመለየት ምንም አይነት እስካሁን የጤና ችግር እንዳልገጠማቸው ማረጋገጥ ተችሏል። ለማረጋገጥ ያህልም የተወሰኑትን ምርመራ ተደርጎ ምንም አይነት በሽታም የኮሮና ቫይረስ በሽታም አልተገኘም። ስለዚህ የዚህ አይነት እርምጃዎችም እንደተወሰዱ ለማሳወቅ እንፈልጋለን። ስለዚህ በአጠቃላይ አሁንም ማህበረሰቡን ማስገንዘብ የምንፈልገው እንግዲህ ይሄ የዓለም አቀፍ ስጋት ሆኖ የዓለም አቀፍ ወረርሽኝ ተብሎ የተገለጸው የኮሮና ቫይረስ በሽታ እኛም እንደ ማንኛውም አገር እንግዲህ ይህ ስጋት ስላለብን በርካታ ስራዎችን ስንሰራ ቆይተናል። በአሁኑ ወቅት አንድ ሰው መኖሩና መረጋገጡ አሁንም ሁላችንም ሳያደናግጥ ሚዲያውም ይሄንን ደግፎ በመስራት ይበልጥ በመረጋጋት ግን አስፈላጊውን ጥንቃቄዎችን አሁንም ይበልጥ በማድረግ እንድንቀጥልና ተጨማሪ ነገሮች ሲኖሩ አሁንም የበለጠ መወሰድ ያለባቸው ተጨማሪ ጥንቃቄዎችን በመንግስት በኩል የምናሳውቅ መሆኑን እንገልጻለን። አመሰግናለሁ።
ክብርት ዶክተር ሊያ ታደሰን እጅግ አድርገን እናመሰግናለን ስለሰጡን መግለጫ። ያው ቅድም እንዳልኩኝ ነው እንግዲህ ቶሎ ለመጨረስ ነው።